ከነገስታቱ መቀመጫ ከታላቋ ከተማ አዲስ አበባ በስተ ምስራቅ በር 223 ኪሎ ሜትር ቁልቁል ሲንደረደሩ የበረሃዋን ፈርጥ አዋሽ 7 ኪሎ ከተማን በረባዳማው የአፋር ምድር ላይ ያገኟታል። ከተማዋ የምስራቅና የሰሜኑን ብሎም የጎረቤት ሀገሯን ጅቡቲን ከመሃል የሀገሪቱ ክፍል ጋር ማገናኛ ድልድይ ናት። በቀደሙት ዘመናት በሸዋ ጠቅላይና በምስራቅ ሸዋ ሀገር ግዛት ማዕቀፍ ውስጥ ትመደባለች። በ1916 ዓመተ ምህረት የአዋሽ ምድር ቤተ እግዚአብሔርን ከዘመናዊ የባቡር ትራንስፖርት አጣምራ መንፈሳዊና ስጋዊ ገጸ በረከት የተቀበለችበት የምህረት ዓመቷ ነበር። የእግዚአብሔርን ቤተ መቅደስ እንደ መዝሙረኛው ቅዱስ ዳዊት ብላቴና ጥበበኛው ሰለሞን የተፈቀደላቸው ብቻ ይሰሩታል። ይህም ጸጋ ከተለገሳቸው መካከል የንጉሱ አጼ ምኒልክ ልጅ ንግሥተ ነገሥታት ዘውዲቱ አንዷ ነበሩ። የታሪክ መዛግብት እንደሚያወሱት የስልጣኔ ተምሳሌት የሆኑት አባቷ እምዬ ዳግማዊ አጼ ምኒልክ የባቡር ሀዲድ ዝርጋታ ለማስቀጠል ሲፋጠኑ ነበር ከአዋሽ ጋር የተዋወቁት። ንግስቲቱ ከኖሩበት የ13 ዓመት ተኩል የንግስና ሕይወታቸው ካሰሩት 18 አብያተ ክርስቲያናት አንዷ የአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን ናት። ምንም እንኳን የተጠናከረ የጽሑፍ መረጃ በአጥቢያ ቤተ ክርስቲያኑ ባይገኝም ከአካባቢው ሀገር ሽማግሌዎችና አገልጋይ ካህናት አስረጅነት የአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን መሰራት ምክንያት ናቸው የሚባሉት በዘመኑ በሀዲድ መስመር ዝርጋታ ላይ ተሰማርተው ይሰሩ ለነበሩ የኦርቶዶክስ ተዋሕዶ እምነት ተከታዮች እንደነበር ያወሳሉ። ንግስቲቱ በቁጥር ጥቂት ለሆኑ ሰራተኞችና በከተማዋ ለሚኖሩ ሕዝበ ክርስቲያን አምላካቸውን ማምለኪያ፣ ቢወልዱ ሀብተ ክርስትና የሚቀበሉበት፣ ቢሞቱ ስርዓተ ፍታት የሚያገኙበት ይሆናቸው ዘንድ በሚል በእግዚአብሔር መንፈስ ተመርተው ሙሉ ወጪውን በመሸፈን ግንቦት 16 ቀን 1916 ዓመተ ምህረት የመጀመሪያዋን ቤተ ክርስቲያን ለአገልጋይ ካህናትና ዲያቆናት ባለ አንድ ፎቅ ማረፊያና ግምጃ ቤት እንዲሁም አሁን በአካል የማይገኘውን ደወል ቤት ከቤተ ምርፋቅ ጋር እንዳሰሩ ይነገርላቸዋል። አስቀድመን እንደገለጽነው ጽሑፋዊ መረጃ ባለመኖሩ ምክንያት በወቅቱ የመሰረተ ድንጋይ ያስቀመጡትን ብሎም ተሰርቶ ሲጠናቀቅም የመረቁትን አባቶች ማወቅ አልተቻለም። ሰፊውን የቤተ ክርስቲያኒቷን ታሪካዊ አመሰራረት እዚህ ላይ ገታ በማድረግ ጥር 21 ቀን 1972 ዓመተ ምህረት ለሚከበረው የአስተርእዮ ዕረፍታ ለማርያም ክብረ በዓል ድምቀት ይረዳ ዘንድና ሰንበት ትምህርት ቤት እንዲመሰረት ታስቦ በወቅቱ በነበሩት የደብሩ አስተዳዳሪ ቄስ ማሞ ጉርሙ አማካኝነት 12 ወጣቶችን በመመልመል በወቅቱ አባላቱ የሚለብሱትን የሰንበት ትምህርት ቤት አልባሳት ባለመኖሩ አስተዳደሩ ይህን ተመልክተው ከቤተ ክህነት በማውጣት አባላቱ እንዲለብሱና በዓሉን በልዩ ልዩ መዝሙራት እንዲያከብሩ በተጓዳኝ ሰንበት ትምህርት ቤት እንዲመሰረት የደብሩ አስተዳደር ከፍተኛ አስተዋጽኦ አድርገዋል።
ሰንበት ትምህርት ቤቱም በዚያን ጊዜ ደጅ ሰላም የነበረውን አዳራሽ ይገለገሉበት ዘንድ ተፈቅዶላቸው ነበር። ሆኖም ይህንን የሰንበት ትምህርት ቤቱን አካሄድ ያልወደዱትና የተቃወሙት አባቶችና ምዕመናን እንደነበሩ እንዲሁም ይህ የሚሽን አካሄድ ነው በማለት በድፍረት እንደተባሉም ያስታውሳል። በስተመጨረሻም በጊዜው መተሐራ ቅዱስ ሚካኤል ቤተ ክርስቲያን የነበረው ሀገረ ስብከቱ የሰንበት ትምህርት ቤቱ አደረጃጀት እንዲስተካከልና በሰበካ ጉባኤ ስር እንዲሆን በአስገዳጅ ሁኔታ ለአስተዳደሩ ተነግሯቸው ከሀገረ ስብከቱ በመምጣት በአስተዳደሩ አማካኝነት በሰበካ ጉባኤ ስር ፈር የያዘ ሰንበት ትምህርት ቤት እንዲቋቋም ተደርጓል። በጊዜው የነበረው ሰንበት ትምህርት ቤትም የወንጌል ብስለት ያልነበረው፣ ቋሚ የሆነ መርሃ ግብርም ያልነበረውና በዓላትን ብቻ ጠብቆ መሰብሰብ እንዲሁም ከላይ እንደተጠቀሰው በቂ የሆነ መዝሙር ያለመኖሩ፣ በወቅቱ እንዳሁኑ የተለያዩ ዘማሪያን እንዳልነበሩና ያጠኑ የነበረውም የሊቀ መዘምራን ኪነ ጥበብ መዝሙር ብቻ እንደነበር ተገልጿል። ሰንበት ትምህርት ቤቱን እንደገና በማጠናከር ዙሪያ ተወያይተው በአዲስ መልኩ እንዲዋቀር፣ ወንጌል እንዲማሩና እንዲስፋፋ፣ ሕዝበ ክርስቲያንን እንዲያስተምሩ በመነጋገርና በመወያየት ቤት ለቤት በመሄድ ሕዝበ ክርስቲያኑን በማስተማርና ልጆቻቸውን ወደ ሰንበት ትምህርት ቤት እንዲልኩ በማድረግ ከሌሎች አጥቢያ ቤተ ክርስቲያን ጋር ግንኙነት በመፍጠር በተለይ ከመተሐራ ቅዱስ ሚካኤል ቤተ ክርስቲያን ሰንበት ትምህርት ቤት፣ ከመርቲ መድኃኔዓለም ገዳም፣ ከአሰቦት ገዳም ጋርና ከሌሎች ቤተ ክርስቲያን ጋር የጠበቀ ግንኙነት በማድረግ መምህራንንና ዘማሪያንን በበዓላትና በተለያዩ ጊዜያት በመጋበዝ ሕዝበ ክርስቲያኑን ወንጌል እንዲያውቅ ከፍተኛ አስተዋጽኦ አድርገዋል። በአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን የተሃድሶ አመጣጥ ከተለያዩ አባቶች ወንድሞች እንደተረዳ ነው በወቅቱ ሲያንሰራራ የነበረው ሀገር አቀፍ የተሃድሶ የምንፍቅና ትምህርት ቀደም ብለን እንደገለጽነውም የሰራተኞች ጉባኤን ሰፋ ባለመልኩ ለማድረግና ሕዝቡንም በወንጌል አገልግሎት ለማካተት ታስቦ ሶስት አይነት የጽዋ ማህበር እንዲዘጋጅ ሰንበት ትምህርት ቤቱ ተወያይቶ አምኖበት የጽዋውንም ስም በዕጣ አማካኝነት አቡነ አረጋዊ፣ ቅዱስ ገብርኤልና የመድኃኔዓለም ጽዋ ማህበር በመመስረት ለእያንዳንዱ አንዳንድ አባት መምህር ቄስ ተሰማ አባተ፣ አባ ገብሩ፣ ወንድም ሲሳይ ተፈራ፣ ወንድም ዘሪሁን ወልደ ሚካኤል፣ ወንድም ማን ያህልና ሌሎችንም በመመደብ በተጨማሪም ለማ ዘካርያስ ውሃ፣ ሻይና ዳቦ እንዲሁም በዕለቱም የተለያዩ መምህራንንና ከአጥቢያ ቤተ ክርስቲያን በመጋበዝ የወንጌል አገልግሎት እያስፋፉ ቢቆዩም የኋላ የኋላ ይዘቱን በመቀየርና በተለይ ሃይማኖተ አበው በሚል ስም መቀመጫውን አዲስ አበባ ያደረገው በአሁኑ ሰዓት ሙሉ በሙሉ ማህበሩ ፕሮቴስታንት እንደሆነ የሚነገርለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ተዋቅሮ የነበረው ማህበር በተለያዩ ሀገራት አባላቱን በማብዛትና በማሰራጨት በሰፊው ወንጌል እንዲስፋፋ ይነገርለታል። በተለይም ከናዝሬት የሚመጡ ሁለት የማህበሩ ወንድሞች ሰንበት ትምህርት ቤቱ ጠንካራ ግንኙነት እንደነበረውና አስተምህሯቸው ከስርዓተ ቤተ ክርስቲያን ውጪ እንደነበር ለማወቅ ተችሏል።
ለተሃድሶ ዋና መነሻና ከቤተ ክርስቲያን ስርዓት ውጪ እንዲሆኑ ያደረጋቸው መንስኤዎቻቸው እንደሚከተለው እንገልጻለን። በቤተ ክርስቲያን ውስጥና በየቤቱ በሚዘጋጀው የጽዋ ማህበር ላይ ለመዝሙር የሚጠቀሙበትን ኦርጋን ከቤተ ክርስቲያን ስርዓት ውጪ መሆኑ፣ የያሬዳዊ ዜማ ይዘቱን መልቀቁ፣ ተንበርክኮ መጸለይ፣ በመጨረሻም ጸሎት በሚጸለይበት ጊዜ አባታችን ሆይ ብቻ ይበቃል፣ እመቤታችን ብሎ የሚቀጥለው ጸሎት አስፈላጊ አይደለም በሚል እነዚህን በመሰሉ ፍሬ ሀሳቦች በመነሳት የሰራተኛ ጉባኤ ማህበርተኞች በመያዝ ከቤተ ክርስቲያን ለመውጣት ችለዋል። በወቅቱም በነበሩ የሀገር ሽማግሌዎችና አባቶች ተሰብስበው የሰላም ሀሳብ በማቅረብ እርቅ ወርዶ ቤተ ክርስቲያን ቢመለሱ ውስጣቸው ሰርጾ የገባው የምንፍቅና ትምህርት እንደገና በማገርሸቱም ተመልሰው ወጥተዋል። ምንፍቅናው ካባራ ከ1988 ዓመተ ምህረት በኋላ ሰንበት ትምህርት ቤቱ በአዲስ መልክ ለመደራጀቱ እንደ ምክንያት የሚጠቀሰው በወቅቱ ከአዲስ አበባ በመጡ ተጋባዥ የማህበረ ቅዱሳን መምህራን ጉባኤ በማዘጋጀት ሰንበት ትምህርት ቤቱ እንደገና እንዲደራጅ ምክንያት ሆኗል። አስቸጋሪ ቢሆንም ተቋቁሞ አዲሱ የእመቤታችን ቤተ ክርስቲያን ምክንያት በማድረግ ገደቡ እንደተነሳላቸው በዓሉንም በደማቅ ሁኔታ እንዳከበሩ ይነገራል። በወቅቱ የአዋሽ መጠጥ ውሃ ሰራተኞች፣ የእብነበረድ ፋብሪካ ሰራተኞች፣ መምህራን ተጠቃሽ ሲሆኑ በአካባቢው ህብረት በመፍጠር መልካ ሰዲ፣ መልካ ወረር፣ አዋሽ አርባና ሳቡሬን ጨምሮ አገልግሎቱ የተስፋፋበት ዳግም ሰንበት ትምህርት ቤቱ እንደተጠናከረና በ1994 ዓመተ ምህረት ማህበረ በኩር የሚለው ስያሜ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዮናስ እንደተሰጠ የቅርብ ጊዜ ትዝታችን ነው። የአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ መላከ ፀሐይ ቀሲስ ዳዊት ገድሉ እንዲህ ይናገራሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ ጠብቆ እዚህ ሰዓት እዚህ ጊዜ ያደረሰን እግዚአብሔር ክብርና ምስጋና ለፈጣሪያችን ይሁን። እንግዲህ ቤተ ክርስቲያናችን እንዲሁም ልጆቿን በመጠበቅ ፈንታ እግዚአብሔርን በማገልገል እንደ ቤተ ክርስቲያናችን መዋቅር የአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን በቀድሞ አጠራሩ የሰንበት ትምህርት ቤት፣ በአሁን ደግሞ የማህበረ በኩር ሰንበት ትምህርት ቤት በብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ ስም ተሰይሞ፣ ከመሰየሙ በፊት ግን ይቺ ቅድስት ቤተ ክርስቲያን ከተቋቋመች ከ1960ዎቹ በኋላ ሰንበት ትምህርት ቤት አልነበረም። የሰንበት ትምህርት ቤትም ካለመኖሩ እንዲሁም ምዕመናንም ደግሞ በከተማው በጣም አነስተኛ ምዕመናን የሚገኙበት ስለነበረ በ1972 ዓመተ ምህረት ሰንበት ትምህርት ቤት እንዲቋቋም በወቅቱ በነበሩት አስተዳዳሪ በቄስ ማሞ ጉርሙ የሰንበት ትምህርት ቤቱ እንዲመሰረት ተደርጎ፣ የሰንበት ትምህርት ቤቶችም በወቅቱ ከነበሩት የሕዝበ ክርስቲያን ማነስ አነስተኛ ሕዝቦች በመኖሩ ከነዚያ አነስተኛ ሕዝቦች 10 ልጆች ነበሩ ሲቋቋሙ። ይህንን የሰንበት ትምህርት ቤት ከዲያቆናቱ ጋር የመሰረቱት 10 ወጣቶች ነበሩ።
ከዚህም በኋላ ሁኔታው እንደቀጠለና ከ3 ዓመት በኋላ ሊዳከም እንደቻለ፣ ለዚህም እንደ ምክንያት የሚጠቀሱት ቀደም ብሎ ተሐድሶ መናፍቃን ጥሎ ያለፈው ጠባሳ ከማህበረሰቡ ሕሊና አለመውጣቱና ልጆቻቸውን አለመላካቸው ከቤተ ክርስቲያን አካላት ሰንበት ትምህርት ቤት የበዓላት ብቻ እስኪመስል ትኩረት አለመሰጠቱ፣ በክልላዊ መዋቅር ምክንያት ልምድ ያላቸው ሰራተኛ ወንድሞችና እህቶችን ማግኘት አለመቻሉ በዋናነት ይጠቀሳሉ። በዚህም ሂደት ሰንበት ትምህርት ቤቱ አለም የለም ሊባል በማይችልበት ሁኔታ ቀጥሎ ጥረቶች በውስጥ ቢኖሩም በዓላትን ከማድመቅና በሰንበት ትምህርት ቤት ተሰብስቦ ከመለየት የተሻለ ለውጥ ለማሳየት አልተቻለም።
ከዚያም ደግሞ ያው እንግዲህ ጊዜን በጊዜ እየወለደ ህዝቦቿም እየጨመሩ የቤተ ክርስቲያን አገልግሎትም እየጨመረ በመምጣቱ ከ1972 ዓ.ም ከተቋቋመ በኋላ እስከ 1980 ዓ.ም ልዩ ልዩ አገልግሎት ሰንበት ትምህርት ቤቱም ዝማሬውንም ትምህርቱንም እየተሰጠ በመሄዱ ምዕመናንም በዚህ ሁኔታ በመደሰታቸው ቁጥሩ እየጨመረ የሰንበት ተማሪዎቹ ቁጥራቸው እጅግ ጨምሮ አገልግሎቱም ሰፋ እያለ ሲሰጥ ከቆየ በኋላ መቼም አንዳንድ ጊዜ እንግዲህ ጥንተ ጠላት ዲያብሎስ በቤተ ክርስቲያን አጥፊ ልጆችን እግዚአብሔር ሳይሆን ሰይጣን አስነስቶ የመናፍቃን ታድሶ ሴራ ወይም ደግሞ ይህንን የሚያከናውኑ የዘመኑ የኃጢአት ልጆች ተወልደው ከ1980 በኋላ በዚች በአዋሽ ከተማ ታላቅ የጸረ ተሐድሶ እንቅስቃሴ እንዲቋቋምባት የጸረ ተሐድሶ እንቅስቃሴ በስውር ተቋቁሞ ቤተ ክርስቲያን በማታውቀው ካህናት በማያውቁት በስውር እያደረጉ አንደኛው ደግሞ በአሰበ ተፈሪ፣ ሌላው በድሬዳዋ፣ ሌላው ደግሞ በሐረር በእነዚህ በሀገሪቷ ላይ ትልቅ የተሃድሶ እንቅስቃሴ ማቋቋሚያ ጣቢያ አድርገው አንዷም የኛ ነበረች ይህች የአዋሽ ደብረ ሳሌም ቅድስት ማርያም ቤተክርስቲያን። ውስጥ ለውስጥ ሲንቀሳቀሱ ከቆዩ በኋላ ከ80ዎቹ በኋላ እንደገና ነገሮችን ሁሉ በአደባባይ በማውጣት ብዙ ሴራ እንዲሁም ደግሞ የቤተ ክርስቲያን አስተዳዳሪም ጭምር እንዲመደብ ስህተትም እንዲፈጽም ወይም ደግሞ ያ የተመደበው አስተዳዳሪ በወቅቱ አባ ወልደ ሐዋርያት የዛሬው አቶ ወልደ ሐዋርያት ተመድቦ ስለነበረ ያንንም ውስጥ ለውስጥ ካህናት በየዋህነት ሳናውቀው ሳይታወቅ ስራ ሲከናወን ቆይቶ በአደባባይ ስራቸውን፣ መዝሙራቸውን፣ ስብከታቸውን በአደባባይ በማውጣቱ በወቅቱ የነበሩት የሀገር ሽማግሌዎች፣ ካህናቶች ይህን ነገር በመቃወም ያው በሀገር ጠቅላላ በጠቅላይ ቤተ ክህነትም በተነሳው መመሪያ መሰረት ያው እንዲወጡ ሲደረግ በመንግስትም በተለያየ ድጋፍ ተሰጥቶበት እንዲወጡ ተደርጎ ከዛ በኋላ ከ1985 እስከ 84 የነበረው ሰንበት ትምህርት ቤቱ ያው በዚህ ምክንያት ተዘግቶ አገልግሎት አይሰጥም ነበር።
በሁኔታው ሐሳብ የገባው የሰበካ ጉባኤ ከሰንበት ትምህርት ቤቱ አባላትና አመራር አካላት ጋር ላለፉት 6 ወራት በተደጋጋሚ በመሞከር የተለያዩ የመፍትሄ አቅጣጫዎችን በማስቀመጥ በስራ ላይ ያሉ ልምድ ያላቸው ተጨማሪ ወንድሞችና እህቶችን አጋዥ በማድረግ እንዲጠናከር ተደርጓል። ከ2006 ዓመተ ምህረት ጀምሮ ከላይ በተገለጸው መልኩ የሰንበት ትምህርት ቤቱን መዋቅራዊ ማሻሻያ ለውጥ ባሻገር የአገልግሎት ክፍሎችን ሚና በማሳደግ ከቀድሞ በተሻለ የመንፈሳዊ አገልግሎቱን ማነቃቃት ለመፍጠር የተሞከረ ጥረት እንደነበር ማስታወስ ይቻላል።
ነገር ግን በኋላ የጸረ ተሐድሶ መንፈስ ከተወገደ በኋላ እንደገና የቤተ ክርስቲያን አባቶች ልጆች እንዲሁም የነበረውን የሰንበት ትምህርት ቤት የደከመውን አቋቁመን ከዚያ በመቀጠልም እንደገና በሚገባ የሰንበት ትምህርት ቤቱ ተጠናክሮ እስካሁን እስከደረሰበት ጊዜ ከፍተኛ የሆነ ትምህርት በመሰጠቱ ምክንያት ከነዚያም ብዙ ድጋፍ እንዲሁም ደግሞ የሰንበት ትምህርት ቤቱን ለማጠናከር የማህበረ ቅዱሳን ማዕከልም ሰንበት ትምህርት ቤቱን በማጠናከር በመንግስታዊ ትምህርታቸውም በዓለማዊ ትምህርታቸውና በዚህ በቤተ ክርስቲያን ማስተምሮ የበለጠ እንዲጠናከር በማድረግ library ቤተ ክርስቲያን ከፍተው ያንንም እንዲያጠኑ በማድረግ አሁንም የተለያየ ስራዎችን በማከናወን ሰንበት ትምህርት ቤቱ እስካሁን እስከደረሰበት እጅግ ተጠናክሮ በአሁኑ ሰዓት እንግዲህ እጅግ በጣም ብዙ ኮርሶችን እየሰጠ ብዙ የአገልግሎቶችን ነገር እያደረገ ዛሬ በስፋት ተገኝቶ እንግዲህ ይህች ቤተ ክርስቲያን የሁሉ እናት እንደመሆኗ መጠን ደግሞ ከሁሉ በላይ በእውነቱ አንዳንድ ጊዜ ደከም ቢልም አንዳንድ የመንግስት መስሪያ ቤት ሰራተኞች በዚሁ በሰንበት ትምህርት ቤት ስለሚታቀፉ ደከም ቢልም በዘንድሮ በ2009 ጀምሮ እስከ 2011 ያለው ግን እጅግ በጋለ ስሜት እጅግ በጠነከረ ሁኔታ ሰንበት ትምህርት ቤቱን በልዩ ሁኔታ ትኩረት ድጋፍ ተሰጥቶት ሰንበት ትምህርት ቤቱን አገልግሎት እያገለገለ በመገኘቱ በአሁኑ ሰዓትም እጅግ ከዚህ ከሰንበት ትምህርት ቤት የወጡ ሰባኪያን አሉ፣ ዘማሪያን አሉ። እንዲሁም ብዙ ስራ ሊያከናውኑ የሚችሉ የቤተ ክርስቲያንን የወጡ ስላሉ ቅድስት ቤተ ክርስቲያናችን በጥሩ ሁኔታ እያገለገሉ የሚገኙና ሰንበት ትምህርት ቤቱን በጠነከረ ሁኔታ ስለሚገኝ ይህ ሰንበት ትምህርት ቤት እንግዲህ ወደፊትም ጠንክሮ የበለጠ ስራ እንዲሰራ እንዲያከናውን የሰበካ ጉባኤውም አስተዳደሩም ይህንን ከጎናቸው ሆነን በመደገፍ ብዙ ስራ እየተከናወኑ በመሆኑ እግዚአብሔር እንግዲህ ስራቸውን እንዲባርክ እንዲቀድስ ወደፊት ያለው ዘመናቸው ደግሞ የአገልግሎታቸውን ዘመን እግዚአብሔር እንዲባርክ በዚሁ እንጸልይላቸዋለን፣ እንመኛለን። ቅድስት ቤተ ክርስቲያናችንን እግዚአብሔር ይጠብቅ፣ ይባርክልን፣ ይቀድስልን። አሜን።
የቅድስት ሥላሴና ቅዱስ ጊዮርጊስ ሕንፃ ግንባታ ምርቃት ከተጠናቀቀ በኋላ የሰንበት ትምህርት ቤቱ አገልግሎት እስኪለይና የቅድስት ሥላሴ ሰንበት ትምህርት ቤት ራሱን ችሎ መንቀሳቀስ እስኪጀምር የማኅበረ በኩር ሰንበት ትምህርት ቤት አገልግሎት በጥሩ ሁኔታ ይንቀሳቀስ እንደነበርና ጠንካራ የቤተ ክርስቲያን አካል ሆኖ ከአሁን በፊት በተሻለ የወጣት አባላት ቁጥር ጨምሮ መልካም የሚባል አገልግሎት ሲያካሂድ እንደነበር ማስታወስ ይቻላል። ከሰው ኃይል ማደራጀት እና መዋቅራዊ ለውጥ ባሻገር የቢሮ ቁሳቁስ እንደ ኮምፒውተር እና የስልክ አገልግሎት እንዲሁም ለተለያዩ የውጭ አገልግሎቶች አነስተኛ ድንኳን ተገዝቶ ጥቅም በመስጠት ላይ ነው። ከአዋሽ ወረዳ ማዕከል ማኅበረ ቅዱሳን ጋር በመሆን የሰንበት ትምህርት ቤቱን አባላት ዓለማዊ ትምህርት ለማጠናከር አጋዥ መጽሐፍትና የማጥኛ ጠረጴዛ፣ ወንበሮች እንዲሟሉለት ትብብር ጠይቆ በማኅበሩ ቢሮ የዓለማዊ ትምህርት ቤተ መጻሕፍት እንዲኖር የተሰራው ስራ የሰንበት ትምህርት ቤት ተማሪዎች አባላትን ዓለማዊ ትምህርት ውጤት ከ70% በላይ መልካም መሻሻል እንዲኖረው ማድረግ ተችሏል። ሰንበት ትምህርት ቤቱ ባዘጋጀው የቀዳማይ መንፈሳዊ ኮርስ መርሃ ግብር ላይ ለመጀመሪያ ጊዜ ከ40 ተማሪዎች በላይ እንዲማሩ የተሰራው ስራ ውጤቱ አበረታች ሆኖ በተለያዩ ጊዜያት እስካሁን ድረስ ለአምስት ዙር ያህል የቀዳማዊ ኮርስ መንፈሳዊ ትምህርት በመጽሐፍ ቅዱስ ጥናት፣ ትምህርተ ሃይማኖት እና ክርስቲያናዊ ስነ ምግባር በመሳሰሉት የትምህርት አይነቶች በርካታ ተማሪዎችን አስተምሮ የመንፈሳዊ እውቀት ግንዛቤያቸው ከፍ እንዲል የተሰራው ስራ እጅግ ስኬታማ ነበር። የማኅበረ በኩር ሰንበት ትምህርት ቤት ዋና ሰብሳቢ አቶ አሸናፊ ኮሪ እንዲህ ይገልጹታል።
እንደሚታወቀው ማህበረ በኩር ሰንበት ትምህርት ቤት በሀገራችን ካሉ እጅግ አንጋፋ ከሚባሉ ብዙ እድሜ ካስቆጠሩ ትልልቅ ሰንበት ቤቶች መካከል ነው። ይህ ሲሆን ሰንበት ትምህርት ቤቱ በዘመናት መካከል በብዙ ፈተናዎች እዚህ የደረሰ ነው። እንግዲህ እኛ ከተረከብነው በኋላ ማህበረ በኩር ሰንበት ትምህርት ቤት ባለፈው በ2011 ዓ.ም. እንግዲህ ትልልቅ ሊባሉ የሚችሉ ተግባራትን ፈጽመዋል። ከነዚህ መካከል ትልቁ እና ዋነኛው በቀዳማይ እና በካላይ ክፍል ተማሪዎችን አስተምሮ ለምረቃ አብቅቷል። በዚህ እንግዲህ በአጠቃላይ እስከ 50 እና ከዛ በላይ የሚሆኑ ደቀ መዛሙርትን ያስመረቀ ሲሆን አብዛኛዎቹ ማለት በሚቻል ሁኔታ በአሁኑ ሰዓት በሰንበት ቤት ውስጥ ማገልገል የጀመሩበት እና አዳዲስ አባላትን ያፈራበት።
ከዚሁ ጋር ተያይዞ በካልአይ ክፍል በተለያዩ ትምህርት አይነቶች በነገረ ድህነት፣ የቤተ ክርስቲያን ታሪክ በዓለም መድረክ፣ ነገረ ቅዱሳንና በመሳሰሉት ተዘጋጅቶ እንዲሁ ከ40 ተማሪዎች በላይ አስመርቋል። በሰንበት ትምህርት ቤቱ የልማት ተቋም ክፍል ቀድሞ የጧፍ ሽያጭ አገልግሎት ከናዝሬትና ከአዲስ አበባ በማምጣት ይሸጥ የነበረው እንዲቀር ተደርጎ የጧፍ ማምረቻ ጥሬ ዕቃ ቁሳቁስ እንደ ሰምና ክር በመግዛት የሰንበት ትምህርት ቤቱ አባላትን ያሳተፈ የጧፍ ማምረት ስራ መስራት የተቻለ ሲሆን ሰንበት ትምህርት ቤቱ ከራሱ አልፎ ለእህት ሰንበት ትምህርት ቤቶች በሽያጭ የማከፋፈል ስራ በመስራት ላይ ይገኛል።
እንግዲህ እስካሁን ድረስ የነበረውን የጧፍ ከአዲስ አበባ እና ከናዝሬት የማምጣቱን ተግባር ሰንበት ትምህርት ቤቱ ራሱን ችሎ ጧፍ ማምረት ችሏል። ይሄውም ደግሞ ከራሱም አልፎ በአቅራቢያው ላሉ አብያተ ክርስቲያናት በማከፋፈል ደረጃም የተደረሰበት ሁኔታ አለ።
ከዚህም ባሻገር የተለያዩ በዓላት ሲደርሱ ሰንበት ትምህርት ቤቱ የቤተ ክርስቲያኒቷ የጀርባ አጥንት እንደመሆኑ መጠን ወረብ፣ መዝሙር፣ ድራማ፣ ስነ ጽሑፍና በተለይም የጥምቀት በዓል ላይ የተለያዩ መንፈሳዊ ትርኢት እያቀረቡ ሕዝበ ክርስቲያኑን የሚያስተምሩበት ተግባር ድንቅ የሚያስብል ነበር። በመጨረሻም ሁሉም የቤተ ክርስቲያን ምዕመናን፣ ሰበካ ጉባኤ እና ማህበራት የተጀመረውን መልካም ተግባር በማጠናከርና እጅ ለእጅ መያያዝ ከቻልን ታሪክ እንሰራለን። የዝግጅት ክፍላችን መልእክት ነው። አበቃን። እግዚአብሔር ኢትዮጵያ ሀገራችንን ይባርክ። የአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን ማኅበረ በኩር ሰንበት ትምህርት ቤት ህዳር 2012 ዓመተ ምህረት።
ማርያም ብዙኃን ማርያም ብዙኃን ማርያም ብዙኃን ማርያም ብዙኃን ማይደረ መለኮት ማይደረ መለኮት ማርያም ብዙኃን።